ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሲወለድ የወንድ ልጅን ጾታ ይዞ ለምን ተወለደ? በዛሬው ቪዲዮአችን ከምናነሳው አበይት ጉዳይ መካከል ዋነኛው ነው። ሌላው በዛሬው ቪዲዮአችን ከምናነሳቸው ጉዳዮች መካከል አንደኛው ጥር 19 በአዲስ አበባ እና በተለያዩ በሀገራችን ክፍሎች ላይ ከፍተኛ ቁጥርን ያስመዘገበ የመሬት መንቀጥቀጥ ተከስቶ ነበረ እና ከዚህ ጉዳይ ጋር በተያያዘ ይህ ጉዳይ መደጋገሙን አስመልክቶ የተለያዩ ቪዲዮዎች እየወጡ ይገኛሉ። እሱንም የማስመለክታችሁ ይሆናል። ከዚህ በተጨማሪም የምንገኘው ዘመነ አስተርእዮ ላይ ነው እና ከዚህ ጋር በተያያዘ ትልቅ በዓል ከፊታችን ይጠብቀናል። ስለሱም ጉዳይ ጥቂት የምንላችሁ ይሆናል። ሰላም፣ እንዴት አላችሁ የጊዜ ተወዳጆች? በያላችሁበት የዓለም ዳርቻ ሁሉ ብዙ ሰላም እንዲሆንላችሁ በመመኘት የዛሬው ቪዲዮአችንን እንጀምራለን። በጣም በርካታ ጉዳዮችን፣ በጣም በርካታ ቪዲዮችን እንመለከታለን። ሀሳባችንን እንለዋወጣለን። እናንተም የሀሳብ መስጫ ሳጥኑ ላይ ሀሳባችሁን ታጋሩናላችሁ። እኛም ቀጥታ ወደ እናንተ ሀሳባችንን በምንመለከተው ቪዲዮዎች ዙሪያ እንሰጣለን ማለት ነው። እንደዚህ እያልን አብረን ቆይታ እናደርጋለን። ቆይታ ስናደርግ ታዲያ ይህን ቪዲዮ ሁላችሁም like በማድረግ እንድትጀምሩ ይሁን። ወደ ቀዳሚው ቪዲዮአችን እናልፋለን። በቀዳሚነት የምናነሳው በጋሻው ደሳለኝ እንግዲህ በአንድ ቪዲዮ ላይ ስርዓተ ቅዳሴያችንን በተመለከተ በስርዓተ ቅዳሴያችን ውስጥ ከምናከናውናቸው ስርዓቶች ውስጥ መካከል አንደኛውን መዞ አንስቶ እንግዲህ የሰጠው ሀሳብ አለ። ይህን ተመልክቶ እንግዲህ ወንድማችን አክሊልም ያነሳው ሀሳብ አለ። እስኪ እሱን ቪዲዮ እንመልከት።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ዛሬም በጌታ ቀን ማለትም እሁድ ከቅዳሴ በኋላ እንደዚህ በነጭ ተከስቻለሁ በነጠላ። So ቅዳሴ መሀል ላይ ጸሎተ ሃይማኖትን እንጸልያለን አይደል? ይሄ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን የሚለውን ጸሎት ከጸለይን በኋላ ካህኑ እጁን ይታጠብና ዕዳ በደሉ በእኔ ላይ የለም እያለ ውሃ ሲረጭ አይታችኋል። So ያ ምንድን ነው? ይህንን አንስቶ ወዳጃችን በጋሻው ለመተቸት ሞክሯል። ማለት ስለ ቅዱስ ቁርባን ሲናገር ማለት ነው። Actually ዋናው የሚተቸው ቅዱስ ቁርባንን ነው፣ ይተቻል እና እሱን እንስማና ከዛ በኋላ የተወሰነ ነገር እነግራችኋለሁ። ስለዚህ ጉዳይ እነግራችኋለሁ። ጥንት ከ1600 ዓመት በፊት ያለ ማስረጃን አንስቼ አሳያችኋለሁ። ይሄው ስርዓት ጥንት ላይም እንዳለ፣ በዚህም ደግሞ ቤተክርስቲያናችሁ ምን ያህል ጥንታዊት እንደሆነች ወይም የጥንቷ ቤተክርስቲያን የእናንተ እንጂ ሌላ የማንም እንዳልሆነች፣ በዚህም ምክንያት ደግሞ ቤተክርስቲያናችሁን ደግሞ እንድትወዷት ያደርጋችኋል ስለማስብ እስቲ መጀመሪያ እንስማ ወዳጃችንን።
አሁን ራሱን ይፈትን ሲባል አንዳንድ ሰዎች የሚያስቡት ምን፣ ንስሐ ገብተን ታጥበን፣ ካህኑም ነገርኳችሁ አይደለም እንዴ? እጁን ይታጠብና ይህንን የጌታ ስጋና ደም ሳይገባው የበላ በደል ዕዳው በራሱ ይመለሳል እንጂ በእኔ ላይ ምንም ነገር የለም እያለ እጁን ታጥቦ እንዲህ ረጭቶ እንደ ጲላጦስ ይገባል ማለት ነው። እንዴ፣ ጌታ ስጋውን የቆረሰው ደሙን ያፈሰሰው ለኃጢአተኞች ነው ለጻድቃን ነው?
Okay፣ እርግጥ ነው ጌታችን ኢየሱስ ቅዱሱን ስጋውን ክቡሩን ደሙን የሰጠው ለኃጢአተኞች ነው። ግን ኃጢአተኞች ንስሐ ገብተው እንዲቀበሉ ማለት ነው። ንስሐ ገብተው እንዲቀበሉ ነው የሰጠው እንጂ ዝም ብሎ በኃጢአት እየተጨማለቀ ምንም ንስሐ ሳይገባ ሳይጸጸትበት እየመጣ ብቻ ከዚህ ቅዱስ ከሆነ ነገር እንዲሳተፍ በፍጹም አይደለም። እንደዚህ ለዚህ ነገር መጽሐፍ ቅዱሳዊ ማስረጃም የለም። ይህንን ነገር መንቀፍ ራሱ በጣም አደገኛ ነው። ባይሆን ግን ፕሮቴስታንቶች የቤተ ክርስቲያናችሁን ነገር በነቀፉ ቁጥር የሚነቅፉት ጥንታዊቷን ራሷን የጌታን ቤተ ክርስቲያንን ነው። ለምንድን ነው ይህን ያልኳችሁ? በጥንቱም ይሄው ነገር አለ። Even በቅዳሴያቸው ላይ፣ በስርዓተ አምልኳቸው ላይ በጥንት ቤተክርስቲያን በእኛ የኛው ናት actually የጥንቷ ቤተክርስቲያን። ይሄ መጽሐፍ ባለፈው ያሳየኋችሁ የቅዱስ ቄርሎስ Catechetical Homily ው ነው። በዚሁ በ Catechetical Homily ው 23ኛው lecture ላይ እንዲህ ይላል። Screen ኣችሁ ላይ ተመልከቱ። ቁጥር 2ን እዩ። You have seen then the deacon who gives to the priest water to wash and to the presbyters who stand round God's altar ይላል። በእግዚአብሔር መሰዊያ፣ በጌታ መሰዊያ ዙሪያ ለሚቆሙ presbyter ኦችና ለ priest ኡ ወይም ለካህኑ ማለት ነው፣ ዲያቆኑ ውሃን ይሰጠዋል እጁን እንዲታጠብ። እና የዚህ የመታጠቡ ግን ምሳሌው ምንድን ነው ማለት በምሳሌነት ነው የሚያስቀምጠው እና ምሳሌነቱ ለምንድን ነው የሚለውን ደግሞ ሲናገር ተመልከቷንም በቀይ ያሰመርኩበትን። But the washing of hands is a symbol that you ought to be pure from all sinful and unlawful deeds ይላል። እጁን መታጠቡ የሚያሳየው እናንተ ሁላችሁ ከኃጢአትና ትክክል ካልሆነ ምግባር ማለት ነው ንጹሕ ልትሆኑ እንደሚገባችሁ የሚያሳይ ነው። Okay፣ ንጹሕ ሆናችሁ መምጣት እንዳለባችሁ እንዴት በዚህ መልኩ ሊመስለው ቻለ የሚለውን ደግሞ ያብራራል። ምን ብሎ? For since the hands are a symbol of action፣ እጅ የምግባር የተግባር የስራ ማለት ነው። የሆነ ነገር ስትሰሩ ብዙ ጊዜ በእጃችሁ ስለምትሰሩ ስለምታከናውኑ የስራ ወይም የተግባር የምግባር ምሳሌ ስለሚሆን እጅ by washing them እጆቻችንን ማለት ነው በመታጠብ፣ እጆችን በማጠብ፣ እነዛ የምግባር ምሳሌ የሆነውን እጅ በማጠብ It is evident we represent the purity and blamelessness of our conduct ይላል። እጃችን የምግባር ምሳሌ ነው። እነሱን በማጠብ ምንን እናሳያለን አለ? ምንን represent እናደርጋለን አለ? ምግባራችን ንጹህ እንደሆነ፣ ምግባራችን ንጹህ እንደሆነ፣ ከኃጢአት የጠራን እንደሆነ፣ ንጽህና እንዳለን፣ ስለዛ በዛ ውስጥ ነው መቀበል ያለብን ቅዱስ ቁርባን። እሱን የሚያሳይ ነው አለ። ቀጠል አድርጎ ደግሞ እንዲህ ይላል፣ "Did you not hear the blessed David opening this very mystery?" ይህንኑ mystery በመግለጥ ምን ብሎ ሲናገር ቅዱስ ዳዊት አልሰማችሁም አለ። ምን ብሎ ሲናገር? "I will wash my hands along with the innocents and so will compass your altars, O Lord." ምንድነው? መዝሙረ ዳዊት ምዕራፍ 25 ቁጥር 6፣ ምዕራፍ 25 በቅንፍ ምዕራፍ 26 እሱን ይጠቅሳል። ምን የሚለውን? እጆቼን በንጽህና አጥባለሁ፣ አቤቱ መሰዊያህን እዞራለሁ የሚለውን ማለት ነው። The washing therefore of hands as a symbol of immunity from sin፣ ኃጢአት የመንጻትን የሚያሳይ ነው ይላል። ይህ አሁን የተጻፈው ከ1600 ዓመታት በፊት ነው። ከዛ በፊትም ይህ ልማድ አለ ማለት ነው። ድንገት እንደ ቅዱስ ቄርሎስ ብቅ ያደረጉት አይደለም። በ document ደረጃ ግን ለምሳሌ በዚህ ደረጃ ማሳየት እንችላለን። ስለዚህ ጥንት ላይ ያለውን ነገር አሁንም ይዛችሁት እየተገበራችሁ ነው። የጥንቷ የጌታ ቤተክርስቲያን የእናንተ እንጂ ሌላ የማንም አይደለች።
በነገራችን ላይ እንደነዚህ አይነት ቪዲዮዎችን ስንመለከት የእኛ ቤተክርስቲያን ምን ያክል ቀጥተኛ፣ እውነተኛ፣ ቀደምት፣ የቀናች እንደሆነች እንድንመለከት ወይም እንድንመረምርና እንድናውቅ ያደርገናልና በጣም ይበል የሚያሰኝ ቪዲዮ ነው። ከዛ ባለፈ ግን ልክ እንደነ በጋሻው አይነት ሰዎችን ደግሞ ስንመለከት ልቦና ይስጥልን ብለን እንድናልፍም ያደርገናልና የሚገርም ነው። ብቻ እስኪ እንቀጥል።
ብፁዕ አቡነ ይስሐቅ ይባላሉ። የወላይታ ሶዶ ሀገረ ስብከት ሊቀ ጳጳስ ናቸው። በረከታቸው ትድረሰን። እኚህ አባት የሆነ ምዕመን በሀገረ ስብከታቸው ላይ ያርፋል እና ሄደው ለቅሶ ቤት ለማጽናናት ብዙ ሰው ሲጠራ እሳቸውም እንደ ሀዘንተኛ ሄደው ሊቀመጡ ቁጭ ብለው ይሰማሉ። እየሰማችሁ ነው። እሳቸው ቆመው እሳቸው ከተቀመጡ በኋላ በጊዜው የነበሩት ሰዎች መቼም የተከበሩ ካህናት አባቶች እያሉ እኛ ዝቅ ያልነው ልናስተምር አይገባም፣ እርሶ ያስተምሩ ተባሉ። ብፁዕ አባታችን ተነስተው ማስተማር ጀመሩ። ልክ ሲያስተምሩ ትምህርታቸውን ከጨረሱ በኋላ ትምህርታቸውን ይከታተል የነበረ አንድ ሰው መጥቶ እኔ በእምነቴ ሌላ እምነት ነው ያለኝ፣ ነገር ግን እርስዎ ያስተማሩትን ትምህርት ከዚህ በፊት ሰምቼው አላውቅም፣ ሲሰበክም ጭምር። እባኮትን አባቴ እኔንም ይውሰዱኝ፣ እኔም ከፍቼ የማስመልካቸውን ሰዎች ላምጣሎትና ያጥምቁትና ክርስቲያን ያርጉን አሉ። የአንድ ሰው የለቅሶ ቤት ስብከት ይሄን ያክል ሰው ከኃጢአቱ እንዲመለስ አድርጎታል ማለት ነው።
ብፁዕ አቡነ ይስሐቅ በደንብ ያወቅናቸው ባለፈው በወላይታ አካባቢ ላይ የመሬት ናዳ ደርሶ እንደነበር እናውቃለን እና ያንን ተመልክቶ እንግዲህ ሲያደርጉ የነበሩ ልጆቻቸውን በደንብ ሲንከባከቡ፣ ልጆቻቸው ጋር ተጠግተው የማጽናኛ መልእክትና ትምህርትን ሲሰጡ ነው። ከዛ ባለፈ ግን ልክ እንደነዚህ አይነት ተግባራትንም በገጠሪቱ አብያተ ክርስቲያናት ላይም በደንብ ሲሰሩ እናውቃቸዋለን። አሁን ግን የሰማነው ቪዲዮ በጣም የሚገርም ነው። በአንድ ለቅሶ ቤት ላይ ድንገት ተገኝተው ነው፣ እንደ ቁጥሩም ከ500 በላይ የሚሆኑ ምዕመንን ነው ወደ ቅድስት ቤተክርስቲያን እንደመለሱ በትምህርታቸው ለማወቅ የተቻለውና በጣም የሚገርም ጉዳይ ነው። ይበል የሚያሰኝ ነው።
በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ተቀዳሚ ተከታይ የሌለው የእግዚአብሔር አብ የባሕሪ ልጅ፣ ተቀዳሚ ተከታይ የሌለው የእመቤታችን የቅድስት ድንግል ማርያም ልጅ፣ ዓለም ሳይፈጠር ዘመን ሳይቆጠር የአብ ልጁና ቃሉ የሚሆን እርሱ ከአብ እንደተወለደ እናምናለን። ደግሞም ዓለም ከተፈጠረ ዘመን ከተቆጠረ በኋላ የሰውን ልጅ ለማዳን ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ እንደተገለጠ የምናስብበት ወቅት ስለሆነ ይህ ጊዜ ይህ ወቅት ዘመነ አስተርእዮ ወይንም የመገለጥ ዘመን ተብሎ ይታወቃል። ከልደት እስከ ቅበላ ድረስ ያለው ይህ ጊዜ የጌታችን የኢየሱስ ክርስቶስን በሥጋ መገለጡን የምናስብበት ወቅት ነው። በዚህ ጊዜ ቤተልሔም ተወልዶ ናዝሬት አድጎ ለሁሉ የታየውና የተገለጠው ጌታችንና መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን እንደተገለጠ እናምናለን፣ እናውቃለን፣ እንሰብካለን። ስለዚህ ለዚህም ነው ቤተ ክርስቲያን ይህንን ጊዜ ዘመነ አስተርእዮ የመገለጥ ዘመን ብላ የምትጠራው። ምክንያቱም የማይታየው የታየበት፣ የማይዳሰሰው የተዳሰሰበት፣ የማይገለጠው የተገለጠበት ወቅት ስለሆነ።
አምላክ በሥጋ መገለጡን እናምናለን። ከዚህም የተነሳ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ ቀድሞ በዲያብሎስ የባርነት ቀንበር ተይዘው ይማቅቁ የነበሩትን የሰውን ልጆች ከኃጢአት ባርነት ነፃ ሊያወጣ አምላክ በሥጋ ተገልጧልና ይህ ጊዜ የመገለጥ ዘመን ይባላል። በዚህ ጊዜ መላእክትና ሰዎች በአንድነት እግዚአብሔርን ያመሰገኑበት ወቅት ነው። ስለዚህ በዚህ ጊዜ እኛ ክርስቲያኖች እግዚአብሔርን የምናመሰግንበት በዝማሬ፣ በእልልታ፣ በምስጋና፣ በውዳሴና በቅዳሴ እግዚአብሔር የሚከብርበት የሚመሰገንበት፣ እኛም ልጆቹ እግዚአብሔርን ስለ ድንቅ ስራው የምናመሰግንበት ወቅት ነው። ምክንያቱም የማይታየው ታይቷልና ዘመኑ ዘመነ አስተርእዮ ተብሎ ይታወቃል። በዚህ ጊዜ የአብ ልጁና ቃሉ የሚሆን ጌታችን ኢየሱስ ክርስቶስ ፍጹም ሰው ሆኖ ተገልጧልና የደስታ፣ የሰላም፣ የፍቅር፣ የአንድነትና የሕይወት ጊዜ ነው። ይህ ጊዜ በሕይወት እግዚአብሔርን የምናመሰግንበት የዘላለምን ሕይወት የምናገኝበት ወቅት ስለሆነ ዘመነ አስተርእዮ የመገለጥ ዘመን ይባላል። እንኳን አደረሳችሁ፣ እንኳን አደረሰን። በዚህ ወቅት በዚህ ጊዜ የተገለጠውን ጌታ፣ በሥጋ የተገለጠውን፣ በመንፈስ የጸደቀውን፣ ለመላእክት የታየውን፣ በአሕዛብ የተሰበከውን፣ በክብር ያረገውን፣ በዓለም የታመነውን ጌታችን መድኃኒታችን ኢየሱስ ክርስቶስን የምናስብበት የምንሰብክበት ወቅት ስለሆነ እንኳን አደረሳችሁ፣ እንኳን አደረሰን።
ዘመነ አስተርእዮ ልዩ ዘመን ነው። ጌታችን ከተወለደባት ታኅሳስ 29 አንስቶ እስከ ጥር መጨረሻ ድረስ ያለው ዘመን ዘመነ አስተርእዮ ተብሎ ይጠራል። እንግዲህ የኢየሱስ ክርስቶስ መገለጥን እንዲሁ የቃሉ ራሱ አስተርእዮ ማለት መገለጥ መታየት እንደመሆኑ መጠን ኢየሱስ ክርስቶስ የተገለጠበት በተለይም ደግሞ ጥር 10 ቀን የሚስጥረ ሥላሴን ያየንበት፣ ትርጉሙን ያወቅንበት፣ የተረዳንበት እንደመሆኑ መጠን ዘመነ አስተርእዮ ተብሎ ይጠራል። በዚህ ማለት እንግዲህ ጥር 21 የሚከበር የእመቤታችን ትልቅ በዓል አለ። የእመቤታችን እረፍቷ አስተርእዮ ማርያም ተብሎ ይከበራል። ይህ ልዩ በዓል ነው። በአንዳንድ አካባቢዎችም እንግዲህ ከጥር 10 ጀምሮ የጥምቀት በዓል ይከበራል። ታዲያ እስከ ጥር 21 ድረስ የጥምቀት በዓል እንደሚሄድና የእመቤታችንም የማርያም ታቦትም በጥር 21 ወደ ቤተ መቅደሱ እንደሚመለስ፣ ከጥምቀተ ባህር ወደ ቤተ መቅደሱ እንደሚመለስም አንዳንድ ቦታዎች ላይ እንደዚህ አይነት ነገሮች እንመለከታለን። ታዲያ ጥር 21ን አስመልክቶ እንኳን አደረሳችሁ ለእመቤታችን ለቅድስት ድንግል ማርያም የእረፍቷ በዓል እንኳን በሰላም አደረሳችሁ ማለትም እንፈልጋለን። ታዲያ ከጥር ጋር በተያያዘ የጋብቻ ስነስርዓት አዘውትሮ የሚታይበት የሚበዛበት እንደመሆኑ መጠን አንድ ቪዲዮ ላስመለክታችሁ ነው። መጋቢ ሐዲስ ዶክተር ሮዳስ ታደሰ ከዚህ ከቀመር ጋር ከሚስጥራቶች ጋር በተያያዘ በጣም በርካታ ነገሮች ሚስጥራቶችን ይነግሩናል። ታዲያ አሁን ከዚህ ጋር በተያያዘ አንድ ነገር ላሳያችሁ ነው። አንድ ቪዲዮ ላሳያችሁ ነው። ጣቶቻችን፣ 10ሩ ጣቶቻችን የራሳቸው የሆነ ሚስጥርና ቀመር እንዳላቸው ይነግሩናል። በተለይም ደግሞ ከዚህ ከቃል ኪዳን ጋር በተያያዘ ከጋብቻ ጋር በተያያዘ ያለው ሚስጥርም እንዲህ ሲሉ እስኪ አብራርተውታል፣ እንመልከተው።
10 ናት። ሙሴ በሁለት ጽላት ስንት ቃላት ተቀብሏል? ስለዚህ መዳፋችን የጽላት ምሳሌ ነው። ጣቶቻችን የአስሩ ትእዛዛት ምሳሌ ናቸው። ይሄ ከፍ ያለችው ጣት የመንፈስ ምሳሌ ወይም የነፍስ ምሳሌ ናት። ሁለቱ ዝቅ ያሉት እሳት፣ ውሃ፣ ነፋስና መሬትን ሲወክሉ፣ ይሄ ከፍ ያለው መንፈስን ይወክላል። ስለዚህ እንደዚህ እስቲ አንቀሳቅሱት፣ አይዟችሁ፣ ይንቀሳቀስ፣ አይዟችሁ፣ ጅማቱ በጣም ይረጋጋል። አሁን መሀለኛዋን ብቻ እንደዚህ ጠፏት። ይኸው እኔ እንደማሳያቸው training ነው። ጥሩ ነው። አይ ግጠም ግጠም፣ አንተ ሙሽራ ግጠም፣ አይዞህ። ሁላችሁም ምንም አይሰራ አይኖር፣ ለራሳችሁ ጥቅም ነው። ይንቀሳቀሳል። ልክ እዚሁ እንዳለ ሌላ ጣት ሳትነኩ አውራ ጣታችሁን ብቻ ለያዩት። መልሳችሁ ግጠሙት። ላይኮን ገለች እሺ፣ ግድ የለም አለቃችን ስለሆኑ። እሺ፣ አሁን አመልካች ጣትን አለያዩ ብቻ ግጠመው ሙሽራ። ትንሿን አያችሁ፣ ትንሿን ጣት አውጣ እንደዚህ። አሁን ግጠሙ። አሁን ቀለበት ጣታችሁን ቆልፌዋለሁ። እስቲ ቀለበት ጣቱ ማንቀሳቀስ ሽልማት እሸልመዋለሁ። በቅርቡ ከውጭ ስለመጣ ዶላር ነው የምሸልመው። የለም አይደል? ለምን መሰላችሁ? አሁን ጥበቡን ልንገራችሁና ላቁ። ይሄ ምን ጣት ይባላል? ድገሙት። አውራ ማለት አባትና እናት ናቸው እኛን ያስገኙ። ስለዚህ ሰው ከአባትና ከእናቱ ጋራ ደህና ሰንብቱ አባባና እማማ፣ ካሁኑ bye bye በሏቸው። አያገባችሁማ። እቺ አመልካች ጣት መንገድ የሚያመለክቱ ወንድምና እህትን ይወክላሉ። ሰው ከወንድምና ከእህቱ ጋር ምን ይሆናል? እቺ ትንሿ ጣት ደግሞ የምንወልዳቸውን ልጆች ይወክላሉ። ከልጆቻችን ምን እንላለን? መቼም ማባረር ይገባል። 20 ዓመት ከሞላቸው አባሯቸው። በተገዘሩበት አልጋ ሲገነዙበት ማየት አያስፈልግም። አስወጧቸው። እችኛዋ ግን ምንድናት? ባልና እስከ ሞት ድረስ አይለያዩም ማለት ነው።
እኔ ሞክሬው ነበረ። እስኪ እናንተም ሞክሩት በያላችሁበት ሆናችሁ። እንግዲህ ሚስጥሩ ተነግሮናል። በጣም የሚገርም ሚስጥርና የሚገርም የሆነ ጥበብ ነው። እንግዲህ ሞክሩትና እናንተም እስኪ ሀሳባችሁን comment ላይ አስቀምጡልን። እኛ ግን እንቀጥል። እንግዲህ በሀገራችን በኢትዮጵያ ላይ በተለያየ ወቅት ላይ የተለያዩ የመሬት መንቀጥቀጦች እየተከሰቱ ይገኛሉ። እነኛም በጣም አስጊ ሁኔታን ፈጥሯል። እንግዲህ ጥር 19 በአዲስ አበባና በተለያዩ የሀገራችን ክፍላት ላይ የመሬት መንቀጥቀጥ መከሰቱ ተሰምቷል። እስኪ እሱን ቪዲዮ እንመልከት።
አሁን በዚህ ሰዓት ከባድ የተባለ የመሬት መንቀጥቀጥ በመዲናችን አዲስ አበባ እንደዚሁም በደብረ ብርሃን፣ በሸዋሮቢትና በሌሎች የአፋር አካባቢዎች ላይ ተከስቷል። ይህ የመሬት መንቀጥቀጥ በአይነቱም ለየት ያለ ብዙዎችንም ያስደነገጠም ይህንን የመሬት መንቀጥቀጥ ያልሰማ ይኖራል ብዬ አላስብም። ጠዋቱ 4 ሰዓት ከ35 አካባቢ ነው ይህ የመሬት መንቀጥቀጥ የተከሰተው። እስቲ የሰማችሁ comment ላይ አሳውቁኝ።
እንግዲህ በተደጋጋሚ እየተከሰተ ነው የሚገኘው። በተለይም ደግሞ በአፋርና በአዋሽ ፈንታሌ አካባቢ ላይ የመሬት መሰንጠቆች መታየታቸውም በጣም ግርምትንና ድንጋጤን እንዲፈጠር አድርጓል። ከዚህ ጋር በተያያዘ በአንድ ወቅት ላይ ሐኪም አበበች ከዶክተር መጋቢ ሐዲስ ሮዳስ ታደሰ ጋር ባደረጉት ቆይታ በጣም የሚያስገርሙ የሚያስደነግጡ ነገሮችን ነግረውን ነበረ እና ይህም ቪዲዮ አሁን ላይ እንደ አዲስ ተነስቶ በጣም መነጋገሪያ ሆኗል። ቪዲዮን እንመልከት።
ሰሞኑን ተሰንጥቋል። እንትን አፋር ላይ ክፍተት አለ። ያቺ አንድ አለት አለች አሰብ ላይ፣ እሷ ናት በቃ። እሷ ከተሰበረች Rift Valley ው እንዳለ እስከ ቦረና ድረስ ተገንጥሎ ለብቻ ነው የሚቀረው። የሰመጠው ይሰምጣል፣ የተረፈውም ይተርፋል። እና እዚች ወለንጭቴ አካባቢ ጀምረህ እዛ ታች ቦረና እስከምደርስ ከ Indian Ocean ጋር ይቀላቀላል።
ከህንድ ውቅያኖስ ጋር አንድ ይሆናል ማለት ነው።
ዛሬ አይደለም፣ ብዙ ዘመኑ ነው እኮ ይሄን ከተነበዩት በጣም ረዥም ዘመን አላቸው።
ስለዚህ የሊቃውንት ጉባኤ እነ ኮሜቶችን የሚያስኬደው ደግሞ ክፋዮችን የሚወጡበትንም ጊዜ ትምህርት አለው ማለት ነው። በኢትዮጵያ
እንትኑ ለጣና ላይ ታየዋለህ። እነሱ በሚወጡበት ጊዜ እግዚኦታ ይጀመራል። ጸሎት እግዚአብሔር ይለመናል እኮ፣ ፈጣሪ መለመን አለበት። እሱን አላደረግንም። የሚመጣብንን ነገር በሙሉ ፈጣሪን በመለመን ልናጠፋው እንችላለን፣ ግን አይቀርም ከፈጣሪ የመጣ ነገር።
እንግዲህ አባቶቻችን ሊቃውንቱ ቀድመው ያወቁት ጉዳይ ነው እና መፍትሄውንም አብረው ነግረውናል። ወደ አምላካችን ወደ እግዚአብሔር መቅረብና በጸሎት በምህላ መለመን እንደሆነም እንግዲህ ነግረውናል። ያንን ማድረግ ያስፈልጋል። ከዚያ በተጨማሪ በዛሬው ቪዲዮአችን ከምንመለከተው በጣም ወሳኝ ጉዳይ መካከል አንደኛው በጣም ብዙ ጊዜ ጥያቄ የሚነሳበት በተለይም ደግሞ እንደዚህ ከፌሚኒስት ጋር በተያያዘ የሚያነሱት ሰዎች በዓለም ላይ በጣም አጸያፊ ድርጊትም ፊልምም ሲሰሩበት የተመለከት ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የጾታ ጉዳይ ነው። ለምንድን ነው የወንድ ልጅን ጾታ ይዞ የተወለደው የሚለው ጉዳይ ነው። መምህራችን ዲያቆን ሄኖክ ኃይሌ ይህንን ጉዳይ እንደዚህ ሲል አብራርቶታል። እስኪ እንመልከተው።
ጾታ ኖሮት ሲወለድስ ለምን ወንድ ሆኖ ደግሞ ተወለደ ብለው የሚጠይቁ ሰዎች ለምንድን ነው? እግዚአብሔር አሁንም ለጾታ አድልቶ አይደለም፣ ለወንድ ለሴት ማድላት አይደለም። የቤተ ክርስቲያንና የክርስቶስን ጋብቻ ለመናገር ነው። እንግዲህ ክርስቶስ የሙሽራውን ሚና ይጫወታል። ቤተክርስቲያን ከዚህ በፊት ተምረነዋል፣ የሙሽራይቱ። ያንን ለማድረግ ደግሞ ክርስቶስ መወለድ ያለበት በምን ጾታ ነው? ከኔ ጋር ናችሁ? በምን ጾታ ነው? ስለዚህ እሱ ሙሽራ ከሆነ ቤተክርስቲያን ደግሞ ምን ትሆናለች?
ሙሽራይቱ። የምትወልደው ደግሞ እኛን ነው። እኛ ልጆቿ ነን። ምጥ በቤተክርስቲያን ላይ የሚደርስባት መከራ ነው። ልጆቿ እኛ ነን። ይህንን ትክክል metaphorical correctness ይባላል። በትክክል ክርስቶስና ቤተክርስቲያንን ሙሽራና ሙሽሪት ለማድረግ ክርስቶስ በምን ጾታ ነው መወለድ ያለበት? በወንድ ጾታ።
እንግዲህ ቤተክርስቲያናችን አንድን ነገር ያለ ምክንያትና ያለ ምስጢር አታከናውንም። ያንን ነገር ቀድሞ ቀርቦ አውቆ መጠየቅ ያስፈልጋል። እንግዲህ እንደነዚህ አይነት በጣም sensitive የሆኑ ነገሮችን ቀርቦ እንዲሁ ከመናገር ቀድሞ ቤተክርስቲያን ምንድን ነው የምታስተምረው፣ አባቶቻችን በዚህ ጉዳይ ላይ ምንድን ነው የምትሉት ብሎ መጠየቅ ያስፈልጋል። ይህ በጣም ትልቅ ሚስጥር ነው እንግዲህ እንጂ ልክ ዓለም እንደምትለው ጌታችን ከሴት ይልቅ ወንድን አብልጦ ስለሚወድ ስለሚያከብር እንዳልሆነ መገንዘብ ያስፈልጋል። ቀርቦ ወደ ቤተክርስቲያን ጥያቄም ካለ መጠየቅና መገንዘብ የዛሬው መልእክታችን ይሆናል። የዛሬው ቪዲዮቻችን እነኝን ይመስላሉ። እንግዲህ በብዙ እንዳተረፋችሁበት ተስፋ እናደርጋለን። በሌሎች በአዳዲስ ቪዲዮዎች፣ በአዳዲስ መርሃ ግብርና በአዳዲስ ጉዳዮች ዳግም እስከምንገናኝ ድረስ ይቆየን።